እንደምን አመሻችሁ፣ እንደምን አመሻችሁ። እንደምን አመሻችሁ። በቲክቶክ ያላችሁ ቤተሰቦቼ እና በዩቲዩብ በኩል ያላችሁ አምስት ሰዎች ትታዩኛላችሁ። በዩቲዩብም ላይ እየተላለፈ ነው በአብነት ፋይናንሻል በሚለው። አንድ ነገር ገርሞኝ እየሳኩ ነው እና እነግራችኋለሁ። ምክንያቱም ሰብሰብ እንበል እስቲ። አይ happy ሆኜ ሳይሆን የሆነ ነገር ገርሞኝ ነው። ደንግጬም ገርሞኝም ነው፣ እነግራችኋለሁ። እንደምናመሻችሁ፣ እንደምናመሻችሁ። ቅዳሜ ምሽት ነው። የኤቢ ፋይናንሻል ፕሮግራም ተጀምሯል። ዛሬ በጣም ወሳኝ የሆነ ጉዳይ መነጋገር አለብን ብዬ አምናለሁ። ያው አሜሪካ እንደምታዩት everyday ወደ crisis እየገባች ነው። የተለያዩ አዳዲስ አሰራሮች፣ ፖሊሲዎች በየቀኑ እየመጡ ነው። ከካናዳ ጋርም ችግር ውስጥ እየገባን ነው። ከሜክሲኮም ጋር የሚቀጥሉት 4 ዓመታት እንዴት እንደምንወጣቸው እግዚአብሔር ነው የሚያውቀው። እንግዲህ anyway በግለሰብ ደረጃ ግን ምን ማድረግ አለብን የሚለውን እየተመካከርን እንቀጥላለን። At least መፍትሄዎቹ ላይ ካወራን ማድረግ የምንችለው እሱም ብቻ ስለሆነ ማለት ነው። Share እያደረጋችሁት 87 በቲክቶክ በኩል ይታየኛል። እስቲ 100 ሰው ይግባና ወደ ቁም ነገራችን እንገባለን። ዛሬ ዋና መወያያ ርዕሳችን ከ financial issue በስራ በምናጣበት ጊዜ የሚያጋጥሙን ዋና ዋና የፋይናንስ ጉዳዮች እነማን ናቸው፣ መፍትሄዎች ውስጥ በሚል ነው የምንመካከረው። ዛሬ ብቻ ሳይሆን ለሚቀጥሉት 3 ሳምንታት አርብ አርብ በቲክቶክ ሳይሆን በዙም ውይይት ይኖረናል። በዚህ ሳምንት በሶስት ከተሞች የማራኪ dinner አዘጋጅተን ነበር። At least የቨርጂኒያው በደንብ ነው የተሳካልን። በዚህ ጉዳይ ነበር ያወራነው። የ real estate የ mortgage finance ባለሙያ መጥታልን ነበር፣ መቅደስ ትባላለች። ከ health insurance ደግሞ ቃል ኪዳን ምንድን ነው በአፈጻጸም ደረጃ ሊያጋጥሙን የሚችሉ ችግሮች እና አንድ ሰው ከስራ በሚወጣበት ጊዜ ምን ማድረግ ይችላሉ፣ ምን አይነት የ health insurance አማራጮች አሉን ቤተሰቦቻችን እና ለራሳችን የሚሆን፣ እና mortgage ያለባቸው ሰዎች ደግሞ ብድሩ እንዴት አድርገው ነው ማስተናገድ የሚገባቸው ቤቱ እንዳይሸጥባቸው በሚል ሰፊ ምክክር አድርገናል። እንደገና ደግሞ እችን አስቸጋሪ ጊዜ በ credit card እንጠቀማት ወይስ ሌሎች ምን የፋይናንስ ችግሮች አሉ በሚል ስንመካከር ነው ያመሸነው። ቆንጆ ምሽት ነው። የሚገርም ስጦታ ነበር እኔ የሚያገኘሁት ከማራኪ ቤተሰቦች። I don't know ማሳየት ካለብኝ። ይሄው የሚታያችሁ ይመስለኛል። I am ማራኪ ይላል። So የእኛ መፎክራችን ይህች ናት። በጣም በሚገርም ዲዛይን ነው የተዘጋጀው። Art ነው፣ የዝም ብሎ ስዕል አይደለም። በጣም የሚገርም ነው። በ team member ኦቻችን የተሰጠን I am ማራኪ ይላል። So የማራኪ ቤተሰቦች እንግዲህ ራሳችንን I am ማራኪ ነው የምንለው። ማራኪ ማለት በቃ በጋራ ተሰባስበን ለህብረተሰባችን መፍትሄ በምንላቸው ጉዳዮች እንመካከራለን። እያንዳንዳችን የራሳችን idea ዎች፣ መስራት የምንችላቸው idea ዎች አሉ። አንዱ የራሱን concept paper ይዞ ይመጣል። እንደዚህ አይነት ስራ መስራት እፈልጋለሁ፣ ልቤ ውስጥ ያለው እንደዚህ አይነት ነገር ነው፣ ሀሳቡን ከተቀበልነው በጋራ እንዴት implement እንደምናደርገው እንመካከርበታለን። So ሁላችንም ማራኪዎች ነን ማለት ነው። So በጣም ነው የማመሰግነው የቲሞ የማራኪ ቤተሰቦች ይህን ስጦታ የሰጣችሁኝ። እዛም ላይ እንግዲህ የመጣችሁት ሰዎች እናመሰግናለን። በብዙ state ኦች ዝግጅቱ ቢካሄድ በጣም ደስታዬ ነበር። ምንድነው ምክንያቴ? ከሰኞ ጀምሮ በጣም ብዙ ሰው እየተቀነሰ ነው ከስራ። እንደምታውቁት ፌዴራል መንግስት ያልጠበቅኩት ነገር እንዲያውም ነው የተፈጠረው። እኔ ልክ ትራምፕ ስልጣን እንደያዘ ይታወቃል አቅጣጫው አይደለም፣ ብዙ ሰራተኛ እንደሚቀንስ እየተናገረ ነበር ፌዴራል መንግስትን። በተለይ ኤለን ማስክን ሲያመጣው ይሄ DOGE የሚባለውን Department of Government Efficiency Senate እና Congress approve የማያደርጉት አዲስ ስልጣን ነው የሰጠው። እንዲያውም ሰሞኑን መኝታ ቤቱን ሁሉ ዋይት ሀውስ ያርግ እያለው ነበር። ዋይት ሀውስ እንዳይገባ ቢሮ እንዳይሰጠው ተከልክሎ ከዋይት ሀውስ ፊት ለፊት ያለ ቢሮ ውስጥ ነው የገባው እና እዛው መኝታ ቤት ሰርቷል። በቃ እዛው ነው የሚያድረው እኮ አሁን ኤለን ማስክ በቃ ቁጭ ብሎ ሲቆፍር ነው የሚያድረው፣ ሰራተኛ እንዴት እንደሚያሰናበት ማለት ነው። እና የ government መረጃዎችን I think control ለማድረግ ሁሉ እየሞከረ ነው። አሁን ሰሞኑን ከአንድ ሁለት ትላልቅ department ኦች ጋር ጸብ ላይ ነው ያለው። እንዳለ የአሜሪካን የ payment system፣ የመንግስት የ payment system ካልተቆጣጠርኩ እያለ ማለት ነው። You can imagine, he's a private investor፣ ሀብታም ነው፣ private ነው ጨዋታው። የአሜሪካን እንዳለ ገንዘብ አከፋፈል system አንዴ ከተቆጣጠረው ምን እንደሚያደርገን አናውቅም። Anyway አስቀድሞ ይታወቃል፣ የመንግስት ሰራተኛ እንደሚቀንሱ ይታወቃል። ግን ያልጠበቅነው ዱብዳ በዚህ ሳምንት መጣ። ይኸው ምንድን ነው? የፌዴራል መንግስት ወደ 3 ትሪሊየን ዶላር ነው ለሌሎች ድርጅቶች የሚሰጠው በዚህ ዓመት ውስጥ። ወደ 10 ትሪሊየን ዶላር ነው የመንግስት በጀት። ከዛ ውስጥ 3 ትሪሊየን ዶላሩ ለሌሎች ድርጅቶች ነው የሚሰጠው። ለ non profit ኦች ይሰጣል፣ ለ business company ዎች ይሰጣል። በተለያየ መንገድ ለብዙ company ዎች ይበተናል ያ ገንዘብ ስራቸው እንዲሰሩ ማለት ነው። ድንገት ሰኞ ነው ያቆመው። ይሄ ገንዘብ እንዳይሰጥ ብሎ አቆመ። በቃ እኛ የገመትነው የፌዴራል መንግስት ሰራተኞች ብቻ ይጎዳሉ ብለን አስበን ነበር። ህዳር አካባቢ ስልጠና እየሰጠው ነበር ማታ ማታ፣ እንዴት ነው አንድ ሰው ከስራ በሚሰናበት ጊዜ ምን አይነት ጥንቃቄ ማድረግ አለበት financial የሚል ማለት ነው። So ትኩረቴ በሙሉ ያኔ promote ሳደርግ የነበረው እባካችሁ የፌዴራል መንግስት ሰራተኛ የሆናችሁ ሰዎች ኑ እና አርብ አርብ እንማማር። እና እውነቱን ለመናገር 100 ምናምን ሰው ብቻ ነው አርብ እየመጣ ሲማር የነበረው። እና በቃ እነዚህ ሰዎች ብቻ ናቸው ማለት ነው concern ያላቸው፣ ከስራ ልሰናበት እችላለሁ ነው ወይስ ምንም አይሆንም ብለው ገምተው ነው? ይኸው እንዳየነው ደግሞ ሰኞ ዕለት የመጀመሪያው ደብዳቤ መጣ። ሰኞ ዕለት ግን በሚያስደነግጥ ሁኔታ ደብዳቤ የመጣው ከፌዴራል መንግስት ገንዘብ የሚያገኙ እና ስራቸውን የሚሰሩ በጣም ብዙ non profit ኦች አሉ። ለእነሱ ነው ደብዳቤ የመጣው። በቃ በጀት ከዚህ በኋላ የለም ተባለ። ተሰናበቱ። ማክሰኞ ተሰናበቱ ማለት ነው። በጣም ብዙ ሰዎች ጭራሽ ማክሰኞ ነው፣ ሮብ ደግሞ ሌላ ደብዳቤ መጣ። ምንም አይነት ገንዘብ ከዚህ በኋላ ከፌዴራል መንግስት አይወጣም ተባለ። Medicare ወዲያውኑ የ Medicaid website ቆመ። Imagine በማግስቱ የ Medicaid ቀጠሮ ያላቸው ሰዎች ይኖራሉ። የ transportation ቀጠሮ ያላቸው ሰዎች ይኖራሉ። በቃ ሁሉ ነገር ተቆላለፈ። የትምህርት ቤት ተማሪዎች አሉ ምግብ የሚሰጣቸው፣ በመንግስት ድጎማ ምግብ የሚመገቡ፣ ቁርስ፣ ምሳ፣ ሁሉ ነገር ቀጥ አለ ማለት ነው። መጨረሻ ላይ frustration ኑ ሲገባቸው መልሰው እንደገና አነሱት። ግን አነሱት ማለት በዛው ቀረ ማለት አይደለም። አሁን በአንዴ ሁሉንም attack ከሚያደርጉ ቀስ ያደርጉ እየመረጡ attack ሊያደርጉ አስበው ወይም ሊዘጉ አስበው ሊሆን ይችላል። ዞሮ ዞሮ እኛ ግን እንደ አበሻ፣ እንደ ኢትዮጵያ፣ እንደ ኤርትራውያን እንደዚህ በምንግባባበት መድረክ ፕላን እያደረግን መዘጋጀት መቻል አለብን ብዬ አምናለሁ። በዚህ ዓላማ ነበር የማራኪ dinner ፕሮግራም በዚህ ሐሙስ የተዘጋጀው። እቅዳችን በተለያዩ ከተሞች ያሉ የፋይናንስ ባለሙያዎችን እያስተባበርን እባካችሁ እስቲ ምንድን ነው ማድረግ የሚቻለው፣ አንድ ሰው ከስራ በሚሰናበትበት ጊዜ ቤቱ እንዳይሸጥበት፣ health insurance ኡ ላይ ዜሮ እንዳይገባ፣ ሌሎችም የሚመለከት የፋይናንስ ጉዳዮች ፕላን እንዲያደርጉ እንመካከር ብለን ነበር። እንግዲህ ብዙ ሰው በየከተማው ያለ ሰው interest የለውም ማለት ነው። እንግዲህ ምን ማድረግ ይቻላል? አንዳንድ ሰው ከስራ የሚሰናበት አይመስለውም። ድንገት ዱብ ሲልበት ጉዳዩ በቃ ባዶ ይሆናል ማለት ነው። Anyway እኛ ተስፋ አልቆረጥንም። አሁንም ለማስተማር እንሞክራለን። ባለሙያዎችን በየከተማው ለማሰባሰብ እንሞክራለን። ከዚህ ከሚቀጥለው ሳምንት ጀምሮ አርብ አርብ በ Zoom ነው የምናስተምረው። ምክንያቱም የሬስቶራንቱ በጣም ወጪው ብዙ ነው። ከሰበሰብነው ገንዘብ maybe ሁለት እጥፍ ነው የከፈልነው። እኛ ከስረናል፣ ግን ቢያንስ goal ኣችን achieve ለማድረግ ነው የሞከርነው። ብዙ ሰው ለማስተማር ነበር የሞከርነው። በዛ ላይ ደግሞ ቲክቶክ ላይ ብቻ ከሚሆን አንዳንዴ በአካልም ደግሞ እየተገናኘን ስንመካከር በጣም ደስ የሚል መንፈስ ይፈጥራል እና በዛ መንፈስ ነበር ያዘጋጀነው።
በ10 በ20 state ኦች ቢዘጋጅ ደስ ይለን ነበር። ለሁሉም በሶስት state ኦች ነው ፕላን ያደረግነው። ከሚቀጥለው ወር ላይ ግን every Friday በ Zoom የሚፈልግ ሰው እየገባ መማር ይቻላል። ያው ትንሽ payment ይኖራታል። እሷን ከፍሎ ማንኛውም ሰው መግባት ይችላል፣ መማር ይችላል፣ መጠየቅ ይችላል። ቤቱ እንዳይሸጥበት፣ health insurance ኡ እንዳይበላሽበት፣ ያሉት አማራጮች፣ ብድር ውስጥ እንዳይገባ ወይም ብድር ካለበት እንዴት እንደሚከፍለው፣ የትምህርት ቤት ብድር ካለ student loan፣ ሌሎችንም የምንመካከርበት አርብ አርብ የ Zoom meeting ይኖራል። Flyer ኡን post እናደርግላችኋለን። እዛ ላይ መግባት ይቻላል። ዛሬ እንግዲህ አንዳንድ መረጃ የምንቀያየረው በዚህ ጉዳይ ላይ ይሆናል ማለት ነው። ከዛም አልፎ በሌሎችም ፋይናንስ ጉዳዮች ላይ መመካከር እንችላለን። ለሁሉም እንግዲህ በእኛ community ነው፣ የሚያሳዝን community ውስጥ ነው ያለነው። ከነጮቹ ጋር ስንወዳደር ብዙም ቁጠባ ባህል የለንም እና ብዙ ገንዘብ እንዳልቆጠብን feel አደርጋለሁ። ድንገት በዚህ ሳምንት ሳያስበው የስራ መልቀቂያ ደብዳቤ የደረሰው ሰው የሚቀጥለውን የቤት ኪራይ የሚከፍለው ገንዘብ ላይኖረው ይችላል ወይም mortgage፣ እና አዝናለሁ እንደዚህ አይነት situation ውስጥ በመግባታችን። ለሁሉም ግን ያሉት አማራጮች ምንድን ነው ከሚሉት አንጻር አንዳንዶችን ማየት እንችላለን። እስቲ screen ኡን ላዙረውና እቺ አዲሱ website ኣችን ናት። ማራኪ Solution website ኣችን ናት። እስከ ዛሬ የሰራናቸውን website ኦች በሙሉ link እዚህ ጋር ነው የምታገኙት። ዋናው ለህዝባችን ያመጣነው solution ስልጠና ነው። አነስተኛ ስራ በ cash የሚሰሩ ሰዎች ወይም ብዙ ደሞዝ የሌለበት ስራ የሚሰሩ ሰዎች ብዙ ስልጠናዎችን መውሰድ ያስፈልገናል። ከዛ አንጻር የተለያዩ ኮርሶችን እያስተማርን ነው። ማራኪ Skill እዚህ ውስጥ ታገኛላችሁ። አንድ ሰው ከሰለጠነ በኋላ ጥሩ ስራ መስራት አለበት ወይ ማግኘት አለበት። ማራኪ Jobs ለእሱ የተዘጋጀች ናት። እችን click በምታደርጉባት ጊዜ ወደ ማራኪ Jobs website ይወስዳችኋል ማለት ነው። እዚህ ላይ ጥሩ ጥሩ ስራዎች እነማን ናቸው? ስንት ስንት፣ ለምሳሌ አንደኛው health care ነው። Health care ላይ ያሉ አምስት ዋና ዋና ስራዎች አሉላችሁ። ቀጥሎ ያለው engineering ነው። Engineering ስትነኩት ከ engineering ጋር የተገናኙ አምስት ዋና ዋና ስራዎች አሉላችሁ። Information technology ስትነኩት አምስት ዋና ዋና ስራዎች፣ ፋይናንስ አምስት ዋና ዋና ስራዎች ይመጡላችኋል። Then ጥሩ ስራ ማግኘት እንድትችሉ ወይም እንድንችል መረጃ እንሰጣለን። ቢዝነስ መክፈት ለምትፈልጉ ሰዎች በተለይ አሁን በየቤታችሁ የተቀመጣችሁ፣ በተለይ በአዲሱ የትራምፕ ህግ ከስራ የተሰናበታችሁ ሰዎች የተለያዩ business idea ዎችን ማራኪ Biz ላይ ታገኛላችሁ። እዚህ ጋር business ideas የሚል አለ። So ባለፈው ሰኞ ስንመካከር ያመሸነው በዚህ ጉዳይ ላይ ነው። እነዚህን idea ዎች explore እያደረጋችሁ ከእናንተ ጋር የሚሄድ ቢዝነስ መፈለግ ትችላላችሁ። Anyway ወደዚህ ልምጣና እቺ ሰሞኑን የጨመርንላችሁ unemployment benefit ይላል። So በተለያየ መንገድ ከስራ የተቀነሳችሁ ሰዎች በ state ኣችሁ የ unemployment benefit መጠየቅ ትችላላችሁ ካሁኑ ማለት ነው። So unemployment benefit እቺን ስትነኳት ምርጫ ይሰጣችኋል የትኛው state እንዳላችሁ። ለምሳሌ አሪዞና ያላችሁ ሰዎች አሪዞና search ታደርጉታላችሁ። Then የአሪዞና unemployment የምትሞሉበት website እዚህ ጋር አለላችሁ ማለት ነው። To file unemployment insurance claim የአሪዞና ሰዎች ካላችሁ መሀል ላይ ያለችዋን ነው የምትነኳት። ቀጥታ የአሪዞና unemployment claim የምታደርጉበት site ነው ያለው። So ማራኪ Solution ላይ ገብታችሁ እቺ unemployment benefit ን በመንካት then የፈለጋችሁትን state መርጣችሁ እዚህ ላይ search በማድረግ የ unemployment benefit መጠየቅ ትችላላችሁ ማለት ነው። At least ነገሮች እስኪስተካከሉ እንደዛ ማስተንፈስም ይቻላል። በዚህ መሰረት ማራኪ Solution ላይ አምጥተንላችኋል። እግረ መንገዴን ይሄን ከከፈትኩት አይቀር እችን ነገር ላሳያችሁና ቅድም ለምን ስስቅ እንደነበር ማየት ትችላላችሁ።
አዲስ የማራኪ website፣ የማራኪ group ቲክቶክ account ከፍተናል እና ባለፈው ሳምንትም ስናስተዋውቅ ነበር። በአጋጣሚ አሁን ቅዳሜ ስለሆነ ለመግባት አስቤ እስቲ የማራኪዋንም ላስተዋውቅ ብዬ ስከፍት አንድ መልእክት መጥቶልኛል። ይሄ ሰውዬ ደግሞ አውቃቸዋለሁ፣ እነማን ማን ናቸው እኒህ ሰውዬ ብዬ ስጠይቅ ስማቸው አብነት ኤ ተሰማ ይላል። የእኔ ቲክቶክ page አብነት አገኘው ተሰማ በአማርኛ የተጻፈ ነው። ማን ናቸው ስማቸውን አብነት የተሰማ ብሎ ደግሞ ፎቶቸው እንዴት ነው? ይህን ሰውዬ አውቃቸዋለሁ ብዬ check ሳደርግ የራሴው ፎቶ ነው። እና ምን ብሎኛል? "ሰላም፣ how are you doing? Hope you are benefiting from my content" ብሎ ጽፎልኛል ማለት ነው። ይሄ ማለት scammer ኡ ነው እንግዲህ። የኔን picture ነው የሚጠቀመው፣ የኔን ስም በእንግሊዝኛ ነው የሚጠቀመው። 541 followers ደርሰውለታል so far ማለት ነው። እንዲያው እኮ ጨካኝ ነው በጣም። እኔኑ ራሱ መጣብኝ ተመልሶ። እኔም block ስላደረገኝ በእኔ account ገብቼ ማየት አልችልም። ይሄ አሁን ሌላ በማራኪ ስለከፈትኩት ለዛ ነው ይላክልኝ። እና እስቲ I don't know ልመልስለትና ምናልባት እዚሁ ራሱ ሊኖር ይችላል። አማርኛ የሚሰማ ከሆነ እየሰማ ነው። Hi ልበለውና "Are you investment advisor?" ብዬ ልጠይቀው እስቲ። ናይጄሪያዊ ከሆነ ምን ብዬ፣ አበሻ ከሆነ ይሄን እየሰማ ስለሆነ ሊስቅብኝ ይችላል፣ ተነቃብኝ ብሎ ማለት ነው። So እንግዲህ ጠይቄዋለሁ። "Are you investment advisor?" ብዬዋለሁ። እስቲ የሚመልስልኝን ደግሞ ያለው ጋሻ አብነት እንዴት እንደሚመልሰው ያለው እንግዲህ እስቲ። Anyway ይሄ ነበር ቅድም ሲያስቀኝ የነበረው። እስቲ እንግዲህ እንጠብቃለን መልሱን። ዛሬማ አንላቀቅም። So በኋላ እንመለስበታለን ስለ website ኡ። ወደ ዋናው ጉዳይ ዛሬ ወደ መጣንበት እንመለስና አንድ ሰው ከስራ በሚሰናበትበት ጊዜ ምንድን ነው ማድረግ የሚችለው ሲባል በተወሰኑ area ዎች ላይ ማሰብና ፕላን ማድረግ ያስፈልጋል። መጨነቅ ሳይሆን ማሰብ ያስፈልጋል ነው። ምንድን ነው የሚታሰብባቸው? ስድስት area ዎች ላይ ፕላን ማድረግ ያስፈልጋል። እንግዲህ ከሚቀጥለው አርብ ጀምሮ በዙም በዚህ ጉዳይ ነው የምንሰባሰበው። ሶስት ከተማ ብቻ ስለሆነ dinner ያዘጋጀነው ከተለያየ ቦታ ጥያቄ ይመጣልን ነበር። እኛ ከተማ እኮ ቢኖር ብንሳተፍ ደስ ይለናል። ምክንያቱም ደብዳቤ ደርሶናል፣ ከስራ ተሰናብተናል እና እንዴት አድርገን ነው join የምናደርጋችሁ አሉን። ያን ቀን ማታ በዙም ለማስተላለፍ ሞክረን ነበር። የከፈሉ ሰዎች ነበሩ። በዙም ለማስተላለፍ የተወሰኑ ተሳትፈዋል። ግን የአንዳንድ ጉዳዮች አይመቹም ነበር፣ ከሬስቶራንቱም ድምፆች ስለነበሩ ማለት ነው። የሚቀጥለው ሳምንት አርብ በኋላ ግን ከቤታችን ሆነን ስለምንሰራው የድምፅ ብክለት ሳይኖር፣ መረበሽ ሳይኖር በደንብ መወያየት ይቻላል። So በየትኛውም state ያላችሁ ሰዎች፣ ከስራ የተሰናበታችሁ ሰዎች ካላችሁ ዙሙን join አድርጋችሁ ጥያቄያችሁን መጠየቅ ትችላላችሁ። ከባለሙያ ደግሞ መፍትሄ መያዝ ትችላላችሁ። በአጠቃላይ ስድስት ጉዳዮች ላይ መወሰን አለብን። የመጀመሪያው cash flow ን በሚመለከት ከስራ ያልተሰናበተም ሰው ቢኖር ነገ ይደርሳል። ይሄ ነገር አካሄዱ በጣም አደገኛ ነው። እንዳሰብነው የፌዴራል መንግስት ሰራተኛ ላይ ብቻ የሚያቆም ጉዳይ አይደለም። Non profit ኦች አልቀራቸውም። USAID ትናንትና መሰለኝ ደብዳቤ ተሰጥቶታል። ከዚህ በኋላ 5 ሳንቲም ገንዘብ እንዳይከፍል። ከኛ አልፎ ኢትዮጵያ በሉት አፍሪካ፣ ኤዥያ በአሜሪካ መንግስት ሲደገፉ የነበሩ ፕሮጀክቶች በሙሉ ቆሙ ማለት ነው ከዚህ ሳምንት ጀምሮ። So ይሄ ነገር በጣም እውነትም አሳሳቢ እየሆነ ነው። ስለዚህ እኛ ግን እንደ ግለሰብ cash flow ኣችን ላይ መስራት አለብን ማለት ነው። ገንዘብ፣ ትንሽ ገንዘብ ቢሆን መያዝ መቻል አለብን ቢያንስ ለ3 ወር። የ2023 data እንደሚያሳየው አንድ ሰው ከስራ ከተሰናበተ ሌላ ስራ ለማግኘት 8.2 ሳምንታት ይወስድበታል። ወደ 3 ወር በሉት። ስለዚህ ለ3 ወር የምትሆን የቤት ኪራይ የሰው እጅ ላለማየት ማለት ነው ታስፈልገናለች። በተለይ ቤተሰብ ያለው ሰው፣ ልጆች ያሉት ሰዎች ኑሮ በጣም ከባድ ነው የሚሆነው። ልጆቹን ይዞ መቼም homeless መሆን በጣም የሚቻል ነገር አይደለም። ያውም በዚህ በብርድ season። እንዲያው mortgage እንኳን ረጅም ዓመት የከፈለ ሰው ካለ negotiate አድርጎ የተወሰነ ወር ማሳለፍ ይቻላል። ቤት ኪራይ ከሆነ፣ አፓርትመንት የሚከራይ ሰው፣ የሰው ቤት ተከራይቶ የሚኖር ሰው ከሆነ እንዲህ በቀላሉ የሚያልፉለትም አይደሉም። So ስለሱ ጉዳይ መመካከር አለብን። Cash flow፣ so ዋና ዋና ሀሳቡን ላንሳው፣ ምክንያቱም የሚቀጥለው ሳምንት የአርብ ማታ የ Zoom መወያያ አጀንዳ ስለሚሆን። እንግዲህ Zoom የምናደርግበት አንዱ ምክንያት TikTok ትንሽ አስቸጋሪ ነው እንደዚህ አይነት ቁም ነገር seriously ለመወያየት። ጉዳዩ የማይመለከታቸው ሰዎች ጣልቃ ይገባሉ፣ አንዳንዶቹ ይሳደባሉ፣ ምን ይላሉ እና እንደዚ አይነት environment ላይ እንደዚህ አይነት serious discussion ብዙም ላያስኬደን ይችላል። ሁለተኛው ሌላ ስራ ማግኘት አለብን በአስቸኳይ። እንግዲህ ስራ ሲባል፣ የምንሰራው ሲባል አንደኛ ተመሳሳይ ስራ ቢሆን ጥሩ ነው። ግን ቅንጦት ነው በዚህ ሰዓት ተመሳሳይ ስራ መፈለግ በእኔ ግምት። ቅንጦት ማለት ምንድን ነው? ረጅም ዓመት 20 ዓመት 30 ዓመት ፌዴራል መንግስት የሰሩ፣ non profit ላይ ሲሰሩ የነበሩ ሰዎች ልክ እነሱ በተማሩበትና በሰሩበት የስራ መስክ የ business company ዎች በሳምንት በ2 ሳምንት ውስጥ ያገኛሉ ብዬ አልገምትም። ብዙዎቹ ከባድ ነው። በዛ ላይ ደግሞ በአንዴ dump ተደርገዋል እነዚህ ሰዎች። 2 ሚሊዮን ሰዎች ናቸው በዚህ ሳምንት ደብዳቤ የመጣላቸው። 2 ሚሊዮን የፌዴራል መንግስት ሰራተኞች ነው እስከ የ February 6 እስከሚቀጥለው ሳምንት resign አድርጉ ተብሎ የተነገራቸው። So በአንድ ጊዜ 1 ሚሊዮን ሰው ነው ወደ ስራ የሚመጣው ማለት ነው። ስለዚህ አንዳንዶቹ መቶ ምናምን ሺህ ደሞዝ ሲያገኙ የነበሩ አሁን 50 ሺህ 60 ሺህም ቢሆን ይቀበላሉ ማለት ነው። ፉክክሩ በጣም ነው የሚሰፋው። ፉክክሩ በጣም ይሰፋል። ስለዚህ ስራ የምንመርጥበት ጊዜ አይደለም ማለት ነው። ሁለተኛው አማራጭ ቢዝነስ መጀመር ነው። በአጭር ጊዜ የራሳችን ቢዝነስ መጀመር። ምን ምን ቢዝነስ መጀመር ይቻላል? ሁለት criteria የሚያሟሉ፣ አንደኛ በትንሽ ብር ካፒታል የምንጀምራቸው፣ በ1,000 ብር፣ በ5,000፣ በ10,000 ብር የሚጀመሩ እና በወር ውስጥ በሳምንት ውስጥ ደግሞ ሊጀመሩ የሚችሉ፣ ይሄ ረጅም የስልጠና የምናምን entry barrier የሌለባቸው ወደ እነሱ መግባት አለብን ማለት ነው። ለሱ ባለፈው ሳምንት ሰኞ discussion ጀምረናል። የምታስታውሱ የመጣችሁ ሰዎች ካላችሁ በአነስተኛ ካፒታል የሚጀመሩ እና በአጭር ጊዜ የሚጀመሩ፣ ዛሬ ፕላን አድርጋችሁ ዛሬ license አውጥታችሁ ነገ የምትጀምሩት። ለምሳሌ እንደ home care ምናምን ቢዝነስ ካሰባችሁ አይሆንም። 6 ወር እስከ አንድ ዓመት የሚወስድ process ስላለው ማለት ነው። ያን ያህል ጊዜ ደግሞ income ሳናገኝ መቀጠል አንችልም። So ከስራ አንጻር either ቶሎ ወደ ስራ መግባት አለብን ወይም ቢዝነስ መጀመር አለብን። ሌላው health insurance ን በሚመለከት ምንድን ነው ያለን አማራጭ? Obviously ከመስሪያ ቤቱ ስንወጣ health insurance ኡ ይቋረጥብናል። ልጆች ያሏችሁ፣ ትዳር ያለው ሰው፣ ልጆች ያሉት ሰው፣ በተለይ ደግሞ እንግዲህ የሆነ ህመም ያለውና medication ሕክምና መድኃኒት እየወሰደ ያለው ሰው ካለ እንዲሁ ዝም ብሎ መቀጠል አይችልም። መቼም ሌላ ስራ እስኪያገኝ ዝም ብሎ መቀጠል አይችልም። መድኃኒት መውሰድ አለበት። So ያሉት አማራጮች ምንድን ናቸው? ወደ አራት አምስት አማራጮች አሉን። So እነዚህ እንመካከርባቸዋለን። የሚቀጥለው ሳምንት ጀምሮ አርብ አርብ ብዙ የምንመካከርባቸው እነሱ ናቸው። Life insurance ያለው ሰው group እስከዛሬ የነበረው group ነው። እኛ ብዙ ጊዜ ስለ life insurance ስናስተምር አንዳንድ ሰዎች፣ አንዳንዱ እኔ ወጣት ነኝ እኔ ምን ይሰራልኛል ይላሉ። አንዳንዱ ደግሞ እኔ ራሱ የመስሪያ ቤት አለኝ በቂ ነው ይላሉ። ይኸው አሁን ተገናኘን ማለት ነው። አሁን በሚሊዮን የሚቆጠሩ ሰዎች life insurance ኣቸው በዚህ ሳምንት ተሰረዘባቸው። So if something happens አለቀ ማለት ነው። ባዶ ናቸው ማለት ነው። ቤተሰቦቻቸው at least ምንም ያገኙት ጥቅም የለም። ለቀብር ደግሞ እንደገና GoFundMe ነው የሚካሄደው ማለት ነው። በጣም መከራ ውስጥ ነው የገባነው። Stress ለመፍጠር ሳይሆን እኔም እግዚአብሔር የተመሰገነ ይሁን እንደማስተም ነው ቢያንስ ከ November ጀምሮ እያስተማርኩበት ነበር። እኔ ኃላፊነቴን ተወጥቻለሁ ብዬ ነው የማምነው። ሌላ ምን ኃላፊነት አለብኝ ከማስተማር ውጭ የማውቀውን ከመናገር? So ቀድሞ የተዘጋጁ ሰዎች at least ትንሽ ረፍት relief አላቸው። አንድ እህታችን እንደዚህ የተሰናበተች ደውዬላት ነበር። ደብዳቤ እንደደረሳት ሰምቼ I'm sorry ምናምን እንደዚህ ደረሰብኝ ስላት እኔ I was ready አለችኝ። አንዳንድ ሰው አስቀድሞ ነገሩ እኮ በደንብ እኮ ግልጽ ነው፣ ምንም ድብቅ ነገር የለውም እኮ፣ ገና ስልጣን ሲይዙ እኮ ተናግረውታል። ብዙ ሰራተኛ እንደሚያሰናብቱ ተናግረዋል። ገና ከዚህ ባሰም ይመጣል እና ምንድን ነው ማድረግ ያለብን የሚለውን ብቻ ነው መመካከር ያለብን። So life insurance ላይ ያሉ ሰዎች ዜሮ ገብተዋል። Group ላይ ብቻ ያላቸው የራሳቸው እንኳን private insurance በግል የነበራቸው at least በዛ ይቀጥላሉ። Retirement plan የነበራቸው ሰዎች retirement ኡ ተቋረጠ ካሁን በኋላ። So ምንድነው ማድረግ የሚችሉት? የ retirement ኡን ገንዘብ ለአሁኑ ለክፉ ጊዜ ሊጠቀሙበት ይችላሉ ወይ በሚለው ላይ መመካከር አለብን ማለት ነው። Debt management በጣም ከባዱ part ነው። Debt management እዳችን እንዴት አድርገን ነው የምናስተነፍሰው? የትምህርት ቤት ብድር አይሰረዝም። የትምህርት ቤት ብድር bankruptcy file ብናደርግ እንኳን አይሰረዝልንም።
Credit card ዕዳ ያለበት ሰው፣ አሁን ሐሙስ ራሱ በነበረው ውይይት እንደ አንድ አማራጭ የተነሳው እንዲያው ለተወሰነ ጊዜ ስራ እስካገኝ ድረስ credit card ብጠቀምስ፣ እንዲያውም ከአሁኑ credit card ባወጣስ፣ ምናልባት ትንሽ ማስተንፈሻ ሊሆን ይችላል። ግን እንደዛ አይነት ለ3 ወር credit card ብቻ አንድ ሰው መጠቀም ከጀመረ በ3 ወር ያወጣትን ወጪ በ5 ዓመት ከፍሎ አይጨርሳትም ከነወለዱ ማለት ነው። እስር ቤት ነው። ሌላ trap፣ ትልቅ trap ነው። ከ debt management ጋር mortgage ን በሚመለከት ሞርጌጁ ምንድን ነው ማድረግ የሚቻለው? ለ3 ወር፣ ለ4 ወር፣ ለ6 ወር ዝም ብለን ሳንከፍል መኖር አንችልም። መቼም ቤት ይሸጣል። አንዳንድ ሰዎች በቃ ያመልጣሉ። ከችግሩ ለማምለጥ ብለው ኢትዮጵያ የሚሄዱ ሰዎች አሉ። እንደዛም ይህን እያሰቡ ያሉ እዚህ ያሉ ሰዎች ይኖራሉ። ኢትዮጵያ ብሄድስ ለተወሰነ ጊዜ፣ mortgage ኡስ ስንት ዓመት የከፈላችሁበት mortgage ስ? Alimony እና child support ያላችሁስ ከየት መጥቶ ነው የሚከፈለው? አሁን ትዳር የፈረሰበትም ሰው ካለ መመካከር አለበት ማለት ነው። የምንጨካከንበት ጊዜ አይደለም፣ የምንመካከርበት ጊዜ ነው። So በእነዚህ area ዎች እስቲ ዛሬ እንመካከረው። ጥያቄ ያላችሁ፣ የተሻለ ሀሳብ ያላችሁ የፋይናንስ ሰዎች ወደ ላይ ውጡና እንደዚህ አይነት ችግር ካጋጠመ እንደዚህ ማለት ትችላላችሁ። በእኛ በኩል ያሰብነው ግን ለሚቀጥሉት ጥቂት ሳምንታት የ February ወር ሳምንት ሶስት ተከታታይ ሳምንታት አርብ አርብ በ Zoom በዚህ ጉዳይ ነው የምንመካከረው። የተለያዩ ባለሙያዎችን እየጋበዝን detail ውይይት እናደርጋለን። አርብ ማታ ብትመጡ የቲክቶክ ውይይቱ አይኖርም። የአርብ ውይይት በ Zoom ይሄን ነው የምንመካከረው። የራሳችሁን ጥያቄ እየጠየቃችሁ፣ የራሳችሁን አቅጣጫ እየወሰናችሁ ቢያንስ እችን ክፉ ጊዜ አብረን ማሳለፍ አለብን። መረጃ ደግሞ በጣም ወሳኝ ነው። መረጃ ካገኛችሁ ደግሞ ከባለሙያ ብትወስዱ ይሻላል። የጨነቀው ብዙ ነው የሚያወራው በዚህ ሰዓት፣ በጣም ብዙ ይወራል። መጥፎ ነገርም በጣም ተጋኖ ይወራል። የሌለ promise ም እንደዚህ ሊደረግ ነው ምናምን ተብሎ እንደገና ይወራል። ለሁሉም ከሚያውቁ ሰዎች ከባለሙያዎች ብትሰሙ ጥሩ ነው። በአካባቢያችሁ ካሉ ባለሙያዎች ጋር ተነጋገሩበት። So በእነዚህ ዙሪያዎች እስቲ እንነጋገር። Cash flow ን በሚመለከት፣ ሌላ ስራ ማግኘትና ሌላ ቢዝነስ መጀመር፣ health insurance ን በሚመለከት፣ life insurance ን፣ retirement ን እና እዳ debt management ን በሚመለከት ምንድን ነው ማድረግ የሚቻለው? እንደዚህ አይነት ችግር ያጋጠማችሁ እስቲ ከስራ የተሰናበታችሁ ሰዎች በዚህ ሳምንት እንዲያው ወጥታችሁ መናገር የምትችሉ ከሆነ፣ ከዚህ በፊት የወሰዳችሁት solution ካለ፣ የተዘጋጃችሁበት ነገር ካለ ብትመጡ ጥሩ ነው። So መድረኩን ክፍት አደርገዋለሁ። ሰውየው እስካሁን አልመለሰልኝም እኮ። እሱ ራሱ ከስራ ተባሯል መሰለኝ። ተመስጦ ፕሮግራሙን እየሰማ ነው። እባክህ advisor ነው ብዬ ጠይቄው ነበር፣ እስካሁን አልመለሰልኝም። Anyway ወደ ላይ መውጣት የምትችሉ ሰዎች ብቅ በሉ።
እንዴት ናችሁ?
ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ቅዳሜ እንዴት ነበር? ሐሙስ እንዴት ነበር? ከሐሙሱ ጀምረን።
ክፍት የሰው ክፍት አለ መሰለኝ ያስተጋባል ድምፄ።
ዋይ ነበር ዘግቶታል ወይ ዘግተዋለች።
ዋይ።
ሐሙስ እንዴት ነበር? ከሱ ጀምሪውና እስቲ ከእራት ምሽታችን።
ሐሙስ በጣም ቆንጆ ነበረ። የመጡት ሰዎች የሚፈልጉትን information በማግኘታቸው በጣም ደስ ማለት mix feeling ነው። የመጡት ሰዎች የተሰጣቸው ከስራ የመሰናበት ደብዳቤ ያስደነግጣል። ትምህርት ቤት student loan እየከፈሉ የሚያስተምሩ ልጆቻቸውን፣ mortgage አለ ምናምን በ heartbreaking ነው። እንደገና ደግሞ የመጡት ሰዎች በጣም የሚፈልጉትን ቆንጆ information ነበር የሰጧቸው እና ዛሬም አንዷን ደውዬ follow up አድርጌ ነበር፣ አናግሬያት ነበረ።
ደስ ብሏቸዋል በጣም ባገኙት በጣም ጠቃሚ information ነው።
ያስተጋባል እያሉሽ ነው ሰላም ድምፅሽ።
አዎ፣ እኔ ምንድን ነው I don't know why።
ግድ የለም፣ ወጥተሽ እንደገና ተመልሰሽ ነይ። አንዳንዴ እንደዛ ነው። Okay, thank you። ኤም ቀጥል እንግዲህ።
እንደምን አመሸህ?
እግዚአብሔር ይመስገን።
እኔ እንኳን ለማመስገን ነው የገባሁት ወደ አንተ።
አይሰማም፣ አይሰማም።
ለማመስገን ነው ወደዚህ ፕሮግራም ላይ እና ከ2 ሳምንት በፊት መከታተል የጀመርኩት ከአንተ ጋር ነው። የምትሰጡት information በጣም ደስ የሚል ነው። Information እዚህ ሀገር በጣም አስፈላጊ ነው እና ለምታደርጉት ሁሉ ለማመስገን ነው የገባሁት።
እሺ።
አመሰግናለሁ።
እሺ ወንድማችን፣ thank you። Echo አለው እያሉ ነው እንግዲህ፣ ለእኔ በደንብ ነው የሚሰማኝ። እስቲ ኋይ ቀጥል ወይ ቀጥይ።
ሰላም።
ሰላም፣ እግዚአብሔር ይመስገን።
I'm so sorry፣ ስምህ ራሱ ጠፋብኝ። በጣም ይቅርታ፣ ስራ ላይም ስለሆንኩኝ ኤኮም አለው እና ይኖረዋል ብዬ ነው። Anyway, question ለአንተ ባለፈው class እንደሚሰጥ አንተ እንትን ላይ ያየው ስለመሰለኝ IT ፕሮግራም መስጠት የሚችሉ ሰዎች ጋር ብታገናኘኝ። ሁለተኛ ነገር ደግሞ ይሄ non medical transportation ላይ መስራት ስለምፈልግ በዚህ ሁለቷ ብትረዳኝ በጣም ደስ ይለኛል። ሳሳስበው።
Okay, so የእኛ በማራኪ Skill የምንሰጣቸው ኮርሶች አሁን ወደ 8 ወደ 10 ደርሰውልናል። የእኛ coordinator አለች፣ ከላይ ቲክቶክ ላይ የምታየው ስልክ አለ፣ እዚህም ሊኖሩ ይችላሉ። ሳራም አለች ትታየኛለች፣ ሰላምም አሉ። እነሱን አግኛቸውና I think mute አለ፣ እንትን ያደርጋል መሰለኝ፣ ያስተጋባል መሰለኝ። So coordinator ኦቻችን አሉ። እነሱን አናግሪያቸውና ከ IT ጋር የተገናኘ ወደ ሁለት ሶስት ስልጠናዎች አሉን። አንደኛው basic የ IT ስልጠና አለ። Basic የኮምፒውተር ስልጠና፣ እሱን መማር ይቻላል። ሁለተኛው የ SharePoint ስልጠና መውሰድ ይቻላል። ዛሬ ካነሳነው አጀንዳ ጋር ላይገናኝ ይችላል። እንደዚህ አይነት ስልጠናዎች በ3 ወር 6 ወር ይወስዳሉ። ስራም ደግሞ ቶሎ ላናገኝባቸው እንችላለን። ለእኛ አሁን ዛሬ በጣም አሳሳቢው በዚህ ወር እንድንወያይበት የፈለግኩት ከስራ ከማጣት ጋር ነው። በሚሊዮን የሚቆጠር ሰው ስለሆነ ከስራ የተሰናበተው፣ ይሄ የሚያጣድፍ ጉዳይ ስለሆነ ማለት ነው። እና ከኔ ጋር ምን እንደሚያስተጋባ አላውቅም። እንግዲህ ምንም የተለየ ነገር ያረኩት ነገር የለም። I don't know። Okay፣ የኔ በኩል የሚሰማ ይመስለኛል አይደለም? Okay፣ ጥሩ ነው። እሺ፣ so በጣም የሚያስጨንቀው እኔ እንጃ ነገሩን አጋነኘው ከሆነ ይቅርታ አድርጉልኝ። ምክንያቱም አንድ ሰሞኑን አንድ ፋይናንስ የምታስተምር እህታችን የሆነ advantage ለመውሰድ ብለን ነገሩን ያጋንን ነው እንደ አድርጋ ስታወራ ስለሰማሁት ማለት ነው። የተባረሩ ሰዎች እነሱ ቢጠየቁ ሌላ ነገር ነው የሚያወሩት። እነሱ የሚቀጥለውን የቤት ኪራይ የሚከፍሉ ገንዘብ ካጡ ለእነሱ ነገሩ የተጋነነ አልመሰላቸውም። በህይወታቸው ድንገት ዱብ እዳ ስለመጣባቸው እንዳልኩት የብዙዎቻችን ግምት የፌዴራል መንግስት ሰራተኞች ይሰናበታሉ የሚል ነበር። ወደኋላ ተመልሳችሁ እኔ ቲክቶክ page እንኳን ብትመጡ ወደ ህዳር አካባቢ ማስተዋወቅ ጀምሬ ነበር። እኔም የመሰለኝ የፌዴራል መንግስት ሰራተኞች ብቻ ነበር የመሰለኝ እንጂ ድንገት suddenly ትራምፕ መጥቶ ምንም አይነት ገንዘብ ከፌዴራል መንግስት account እንዳይወጣ ብሎ የሚያግድ አልመሰለኝም። እንደሱ በማድረጉ ግን የብዙ non profit company ዎች እዛ የሚሰሩ ሰራተኞች እንጀራቸው ተዘጋ በዚህ ሳምንት ማለት ነው፣ ተቋረጠባቸው። ከዛም አልፎ አፍሪካም ኤዥያም ደረሳቸው። USAID በሙሉ አቆመ ፕሮጀክቶቹን ማለት ነው። Anyway, so serious ስለሆነ ጉዳዩ ዛሬ በሱ ላይ ትኩረት ብናደርግ፣ ሌሎችን የማራኪ ፕሮጀክቶች እኔ ምንም ዛሬ ለማውራት ፍላጎቱም የለኝም። በጣም ብዙ ስራ እየሰራን ነው። ዛሬ ራሱ አንድ website ልናስመርቅ አስበን ነበር። ኢትዮጵያ ላሉት ቤተሰቦቻችን ቢዝነስ ለመጀመር እንድንችል ማለት ነው። አንዱ ደግሞ ወደዛ ያመጣን ይሄ ስጋታችን ነበር። በየወሩ 300፣ 400፣ 100 ብር ስንልክላቸው የነበሩት ቤተሰቦች አሁን እኛ ከስራ ስንሰናበት እነሱም ቀጥ ይላሉ ማለት ነው። ከየት አምጥተን እንልክላቸዋለን?
እንደዚህ ከሚሆን በደህናው ጊዜ ትንሽ አጠራቅመን ቢዝነስ ብንጀምርላቸው፣ ራሳቸው የሚሰሩት ቢዝነስ ብናደርግላቸው፣ ከኛ በኩል እንኳን ህይወት ከብዶን ደሞዙ ቢቋረጥባቸው ወይም የሚላክላቸው ገንዘብ ቢቋረጥ እነሱ at least በዛ በኩል survive ያደርጋሉ። So ይሄን በሚመለከት የመርካቶ biz.com ን ላስመርቃት ነበር ዛሬ ያሰብኩት፣ ግን ምንም passion ም የለኝም ስለሱ ለማውራት እውነቱን ለመናገር። አሁን አንገብጋቢው ነገር አሜሪካ ያሉ ኢትዮጵያውያን፣ ኤርትራውያን ብዙዎቹ ከስራ እየተሰናበቱ ነው ከዚህ ሳምንት ጀምሮ። So የቢዝነስ የፋይናንስ ስራ የመፈለግ ጉዳይ ነው በቃ ትኩረታችን መሆን ያለበት። የሚቀጥለው ወርም በዚህ ዙሪያ ላይ ብናተኩር ጥሩ ነው ብዬ ነው የማምነው። እኔ ለሁሉም መፍትሄ አለኝ አላልኩም፣ ለሁሉም መልስ አለኝ አላልኩም። እማውቀውን ያህል እናገራለሁ። ከዛ ደግሞ ዋናው የኔ ስራ ኃላፊነት ማስተባበር ነው። በተለያዩ state ኦች እውቀቱ ያላቸውን ሰዎች ፈልጌ አምጥቼ መልስ እጠይቃለሁ። እንደዚህ አይነት ጥያቄ አለን፣ community ያችን ከባድ ሁኔታ ውስጥ ነው ያለው፣ መፍትሄው ምንድን ነው እያልኩ ጠይቃለሁ እኔ ማለት ነው። በእናንተ በኩል በአድማጮች በኩል ነገም ዩቲዩብ ላይ ይጫናል። አሁንም ዩቲዩብ ላይ እየተላለፈ ነው። ይሄ ጉዳይ በእርግጥ ያሳሰባችሁ ሰዎች ካላችሁ note ትይዛላችሁ። Okay፣ ለካ እንደዚህ ማድረግ እችላለሁ፣ ለካ በአንድ ሳምንት ውስጥ ቢዝነስ መጀመር እችላለሁ፣ የራሴን ቢዝነስ። መቼም የሰው ልጅ ዝም ብሎ ተርቦ አይሞትም። መቼም የሆነ ነገር ማድረግ አለብን። ስራ ማግኘት ከባድ እንደሆነ feel አደርጋለሁ በአጭር ጊዜ። ምክንያቱም ወደ ኢኮኖሚ በአንዴ 1 ሚሊዮን ምናምን ሰው ነው የሚመጣው። 1 ሚሊዮን 2 ሚሊዮን ሰው ነው የሚመጣው። ያው ሰምታችኋል። 2 ሚሊዮን የፌዴራል መንግስት ሰራተኞች ናቸው ደብዳቤ የመጣላቸው በዚህ ሳምንት እስከ February 6 ወስኑ የተባሉት ማለት ነው። Resign አድርጉ የተባሉት፣ ወስኑ ሳይሆን resign አድርጉ የተባሉት። አንዳንድ ሰው financially በጣም comfortable ነው፣ በጣም ነው ደስ የሚለው። አንድ እህታችን እንደዛ አናግሬያት ነበር። ትልቅ position ላይ ናት ያለችው ፌዴራል መንግስት። እንዴት ሆንሽ ምናምን አልኳት። አይ ደብዳቤ ኢሜል ደርሶኛል፣ I don't care ነው ያለችው። በቃ እኔ ከድሮ ጀምሮ financial ተዘጋጅቼበታለሁ፣ I don't care፣ ብለቅም ችግር የለብኝም ነው ያለችው። ልክ እንደዛ የተዘጋጀ community እንዲያው 90% 80% እንደዛ የተዘጋጀ ቢኖረን፣ most likely I think አይሁዶች እንደዛ ናቸው ብዬ ነው የማምነው። ኮሪያኖች እንደዛ ናቸው። ለምን ጥርቅም አይልም ነው የሚሉት። ፌዴራል መንግስት ለምን ጥርቅም አይልም? I have enough money፣ የራሴን ስራ ጀምራለሁ ነው የሚሉት። እኛ ግን አብዛኞቻችን ኢትዮጵያኖች፣ ኤርትራውያን እንደዛ አይደለንም። እያንዳንዱ ሰው የባንክ account ኡን check ቢያደርገው ስንት ሰው ነው እስቲ 25 ሺህ እና ከዛ በላይ ያለው? ሀብታሞች በጣት የሚቆጠሩ ይኖራሉ። አብዛኛው ሰው ግን እንደዛ አይደለም። እና ሰዎች ፊት ላይ እንደዛ አይነት ደብዳቤ የመጣላቸው ሰዎች ፊት ላይ የምታዩት ታሪክ ሌላ ታሪክ ነው። እና ከባድ ጊዜ ስለሆነ የሚቀጥሉትን 3-4 ሳምንታት በዚህ ጉዳይ ብንመካከር ደስ ይለኛል። ከሱ ጎን ለጎን ደግሞ ኢሚግሬሽን ነው። እኛ ያሰብነው የማራኪ dinner በወር አንዴ የወሩ መጨረሻ አርብ ወይም ሐሙስ እንዲሆን ነበር ያሰብነው። የዚህን ወር ከስራ መሰናበት አድርገነው የሚቀጥለውን ወር ኢሚግሬሽን ማድረግ ነበር ያሰብነው። አሁን ኢሚግሬሽን በ dinner ም የሚስተናገድ አይመስለኝም። ምክንያቱም ወደዛ dinner የሚመጡ ሰዎች usually undocumented ናቸው። እነሱን ደግሞ risk አሳልፎ መስጠት ይከብዳል። ስለዚህ እንዴት አድርገን እንደዚህ serious በሆነ topic ከቲክቶክ ውጭ መነጋገር መቻል አለብን ማለት ነው። ቲክቶክ ትንሽ አስቸጋሪ ቤት ስለሆነ ምንም የማይመለከታቸውም ሰዎች እየመጡ ስለሚረብሹን ቁም ነገር በሆነ ሰዓት እኔ ችዬዋለሁ፣ ብሰደብም ምንም አይመስለኝም። ለምጄዋለሁ መሰለኝ ስድቡን። ግን ሌሎች አስተማሪዎች ትንሽ አይወዱም፣ አይፈልጉም። አሁን የዙም ይሻለናል የሚሉ ሰዎች ብዙዎቹ የሚሰጡት ምክንያት ይሄ ነው። ቲክቶክ እኮ የስድብ ቤት ነው፣ ለምን እንመጣለን ነው የሚሉት። ቲክቶክ ስለሌለን፣ አንዳንዶቹ ደግሞ የመንግስት ሰራተኞች የሆኑ ቲክቶክ መጠቀም አይችሉም። So ከአሁኑ እንደሚሰናበቱ ያውቁታል፣ ግን ቲክቶክ መጠቀም ተከልክለዋል። ስለዚህ በ Zelle ነው፣ I mean በዙም ነው የሚመርጡት ማለት ነው። እና እባካችሁ እስቲ ተገናኝተን እንመካከርበት ሰሞኑን በዚህ ጉዳይ ላይ። ዛሬም ጥያቄ ያላችሁ ሰዎች በዚህ ዙሪያ እየመጣችሁ እንወያይበት። ከስራ የተሰናበታችሁ ሰዎች ካላችሁ experience ኣችሁን share አድርጉን። መፍትሄ የምትሉትን ደግሞ እናንተ እስቲ ንገሩን፣ እንማማር። ሰላም መግባት ትችያለሽ? አስወጣሽ መሰለኝ። ሰላም ጤና ይስጥልኝ።
ሰላም ብያለሁ።
እግዚአብሔር ይመስገን።
እሺ አብነት፣ ያው ለሰጠኝ እድል አመሰግናለሁ። ነገር ግን እኔ ማውራት የምፈልገው ነገር ምንድን ነው፣ ያው የምኖረው እኔ North America ነው፣ እናንተ ያው USA ነው የምትኖሩት፣ ካናዳ ነው እኔ የምኖረው። ነገር ግን የእኛ ማህበረሰብ አጠቃላይ ቅድም ያወራቸው ነገሮች እንዳለ ሆኖ አኗኗራችን አብዛኛውን ነገሮች ምንድን ነው most of them አጠቃላይ እኛ ኢትዮጵያውያንም ኤርትራውያንም እኔ ያው በስራ አካባቢ የማየውን ነገር ነው የምነግርህ። ለምንድን ነው ስንኖር ያው እንዲህ አይነት ነገሮች ይመጣሉ፣ ወደፊት እንደዚህ አይነት ነገሮች አስቸጋሪ ነገር ይመጣል ብለን አናስብም። ለምን ይሄን አልክ ብትለኝ አብዛኛውን ሰው የሚኖረው በዱቤ መኪና ያው mortgage ኡም ቢሆን የተለያዩ ነገሮች በሙሉ በብዙ ነገሮች ያለመረዳት እውቀቱም ያለመኖር ሆኖ እዳ ውስጥ የተገባ ነው። ቅድም ያነሳቸው ነገሮችን ጨምሮ ማለት ነው። ስለዚህ
ይቅርታ አብነት፣ ያንተ mic mute ነው።
Mute አድርጌዋለሁ።
እና ምንድነው ልናገር የምፈልገው ነገር የዚህን ያለመረዳት ሁኔታ በማህበረሰባችን በመኖሩ even እንኳ ራሱ ለስራ ተነሳሽነት አንጻር ስታይ እኛው ራስ በራሳችን ኢትዮጵያውያን ለኢትዮጵያውያን አንደጋገፍም፣ አንረዳዳም። ሌላው community ግን በጣም የሚረዳዳ ነው ያለው፣ ስራ ፈልጎ ስራ ለሌለው የሚያግዘው እንትን የሚልበት። እና even የኛ ኢትዮጵያውያን ቢያንስ የስራ ኤጀንሲ እንኳ የሌለን ነን። ኤጀንሲ በሌሎች immigrant የተያዙ ናቸው እና በጣም አልሰራንም፣ ይቀራናል። ስለዚህ አሁን ራሱ በመጣው ነገር ትምህርት ልንወስድ ይገባል። እንደው እኔ እንደ ግል ምክር ያው ከእናንተ የፋይናንስ እውቀቱ ምኑም ምኑም ባይኖረኝም ያው በግል በማያቸው አንዳንድ ነገሮች ከወሰድኳቸው ትምህርቶች አንጻር ልናገር የምፈልገው ለጊዜው አሁን ባለው ሁኔታ ችግር እስከሚለይ ድረስ እና መሰረቱን እስከሚይዝ ድረስ አብዛኛውን በ social media ያው የእኛን ማህበረሰብ mortgage ግቡ፣ እንደዚህ ግቡ፣ እንደዚህ ግዙ፣ እንደዚህ ግዙ የሚለው ነገር ነው ለጊዜው ቢቆም መጀመሪያ ይሄ ቅድሚያ ችግሩ የሚፈታበትን እና አሁን አንተም ይዛችኋቸው የመጣችኋቸው ሀሳቦች ችግርን ለመከላከል ከመሆን አንጻር ስለሆነ በዛ መልኩ ቢታይ ለማለት ፈልጌ ነው። ለሰጠኝ እድል በጣም አመሰግናለሁ። ይሄ ነው የኔ ሀሳብ ያለኝ።
Okay, I think እሺ፣ እናመሰግናል። አይሰማም አይደል የምናገረው? Okay, mute አድርጌው ነበር፣ ይቅርታ። ድምፁ በጣም እየረበሸ ስለሆነ አንዴ እንውጣና ተመልሰን እንግባ። እንደዛ የሚሻል ይመስለኛል።
Yes, let's do that. ያስተጋባል ሰው ሲያወራ።